ልበላችሁ። አለም ብርሃኑ ዛሬ እንደ ከሌ አለችኝ። እንደ ማን ልትለን ፈልጋ ይሁን? መቼም አለም በምትናገረው ሀሳቦች በሙሉ ብዙ መልእክት አላቸው። እንደ ከሌ ሹክ ልበላችሁ።
ሹክ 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 ልበላችሁ።
እንደው አብረን እንሄዳለን ብዬ አቆየሁሽ እኮ፣ እንደው አስረፈድኩሽ።
ደርሳለሁ።
ቢሆንም እንዴ ስራ የሚጀምረው እኮ በጠዋት ነው።
አሁን እኮ በጣም ተሻሽያለሁ።
አዎ።
ለውጤን አላየሽም?
አዎ።
ከዚህ በኋላማ ወጥሬ ነው የምሰራው።
አዎ፣ አይ አሁንማ ለውጥሽን በደንብ ነው ያየሁት።
ኤድዬ፣
ናርድዬ፣ እንዴት ነሽ?
የኔ ማር፣ እንዴት ነሽ?
ደህና ነኝ።
አለሁልሽ። እንዴት ነሽልኝ?
ደህና ነኝ።
ሰላም።
ሰላም።
አክስቴ ናት።
እሺ፣ ናርዶስ እባላለሁ።
እሺ፣ ወለላ።
እሺ፣ እሺ።
እና እንዴት ነሽ ናርድዬ?
አለሁልሽ የኔ ቆንጆ። አንቺ እንዴት ነሽ?
ደህና ነኝ። ረጅም ጊዜያችን ከተገናኘን አይደል? ሰፈርም ስለቀየራችሁ መገናኘት ጠፋ።
አዎ፣ በዛ ላይ ደግሞ በስራ አጋጣሚ ብዙ ጊዜ ከሀገር እወጣለሁ። አሁንም እኮ ዘመድ ጋር መጥቼ ነው።
ምን ነው ታዲያ በእግርሽ? ማለቴ ጫማሽ አይመችሽም ብዬ ነው።
ጓደኛዬ መኪና ይዛ እየመጣች ነው። እየወጣሁ ልጠብቃት ብዬ እኮ ነው። የኔ መኪና ደግሞ ወንድሜ ይዞታል።
ኧረ።
አዎ የኔ ቆንጆ።
በቃ በቃ አላቆምሽ።
እሺ በቃ ኤድዬ፣ ስልክሽን ግን ለያዘው፣ እንደዋወል በእናትሽ።
0985።
ምን ነው ኤዱዬ፣ ልክ አይደለሽም።
ምንም አልሆንኩም ቴትዬ፣ ደህና ነኝ።
ጓደኛሽን ካገኘሻት በኋላ ያለው ስሜትሽ ልክ አይደለም።
ናርዶስን ሳያት ራሴንም ሆነ ያለሁበትን ሁኔታ ጠላሁት።
ለምን?
አለ አይደል አብረን አድገን አብረን ተምረን የኑሮ ልዩነታችንን ሳይ በራሴ ተስፋ ቆረጥኩ።
እሷን ከማግኘትሽ ከጥቂት ደቂቃ በፊት ግን ጠንክሮ ስለ መስራት እያወራሽ ነበር።
ነበር፣ ግን በቃ አሁን ደግሞ ይሄኛው ስሜት ተሰማኝ።
ቀናሽ እንዴ?
ስለሳካላት ደስ ብሎኛል። ግን
ባለሱቅ።
ወይዬ።
ግማሽ ኪሎ አተር ስጪኝ።
ፍላጎታችን ምንድን ነው? ከራሳችን ተጠይቆ ለራሳችን መመለስ ያለበት ጥያቄ ይመስለኛል። ምን ለምን እንደምናደርግ ስናውቅ የት መድረስ እንዳለብን ይገባናል። የሌሎች ስኬት ከምሳሌነቱ ይልቅ ተስፋ አስቆርጦ አቅም ካሳጣን ያላወቅነው ወይንም ያልገባን ጉዞ ላይ እንዳለን ልብ ልንል ይገባል። ወደ ውስጥ ሳንኖር ወደ ውጭ መተግበር ግራ አያጋባም? መጥፎ ስሜቱ አመዝኖ።
ቅናት ሳይሆን ለምን እኔስ አልተሳካልኝም የሚል ስሜት ግን ይሰማኛል።
ምን አይነት አለመሳካት?
ለምን ከጓደኛ ያነስኩ?
የአንቺ የስኬት ጥግ የት መድረስ ነው?
ይሄ ነው ብዬ ያስቀመጥኩት ነገር የለኝም፣ ግን ከጓደኞቼ ማነስ አልፈልግም።
ሩትዬ የሆነ ቀን ምን አጋጠመት መሰለሽ?
እማ።
ውይ።
እንዴት ነሽ እናቴ? ወይ ወዴት እየሄድሽ ነው?
እንዴት ዋልሽ? ሰላም ነሽ ወይ? እንዴት ነሽ? እዚህ አንድ ጉዳይ አለኝ፣ ጎረቤት ደርሼ ልመጣ ነው። ሰላም።
በቃ ደርሰሽ እንዴት ነሽ እናቴ?
እንዴ? ምንድን ነው ደግሞ ዛሬ እንዲህ ጥርስሽ በጥርስ የሆንሽው?
ዛሬ በጣም ደስ ብሎኛል።
ምን ነው፣ ምን ተገኘ?
ደሞዝ ተጨመረ።
ውይ ውይ ውይ! እስቲ ጀምቺ። እሰይ።
ደግሞ እኮ ጭማሪው በጣም አሪፍ ነው።
ሙች እሰይ! አይ እሰይ እሰይ እሰይ! ኧረ ለእኛም ይተርፋላ ታዲያ።
ሜሉ ደወለች።
ጎሽ ደወለች። እሰይ ተመስገን።
ወይ ሜሉዬ፣ አንቺ ምን ሆነሽ ነው ደግሞ ዛሬ ስራ ያልገባሽው?
የእኔ እናት።
እና የደሞዝ ጭማሪው እንዴት ነው? ምን ያህል ተጨመረልሽ? ምን የምርሽን ነው? ምንም አልሆንኩም። እሺ ቻው ቻው። ምንም አልሆንኩም። ቻው።
ቆይ ምንድን ነው? ምንድን ነው? ቆይ ምን ነው የጨመሩልሽን ደሞዝ ቀነሱብሽ እንዴ?
ቢቀንሱት ይሻለኝ ነበር።
እንዴ እኮ እና ምን ተፈጠረ ታዲያ?
ለሜላት የተጨመረው ደሞዝ ከኔ የሚበልጥ ነው።
እና ታዲያ ምን ይሁን?
ምን ማለት ነው? ምን ይሁን ማለት? እሷ ማን ስለሆነች ነው ከኔ በላይ የሚከፈላት?
ጥያቄሽ ሊሆን የሚገባው ለምሰራው ስራ የሚከፈለኝ ደሞዝ በቂ ነው አይደለም መሆን ነበረበት።
እኔ ከእሷ በምን አንሳለሁ?
መመዘኛው ምንም ይሁን ምን ራስሽን ማነጻጸር ያለብሽ ከምትሰሪው ስራ ጋር ነው እንጂ ከሰዎች ጋር አይደለም።
እሜቴም በቃ።
እየሆንሽ ያለው ነገር ግን ደስ አይልም። ምቀኝነት አስመሰለብሽ።
ምቀኝነት? ይሄ ምንም ምቀኝነት አይደለም። ባለፈው ለበዓል ቦነስ ሲሰጡ የእሷ ይበልጥ ነበር። እሺ ብዬ ዝም አልኩኝ። አሁን ደግሞ ጭራሽ እንዲ አልበዛም እንዴ እሷ ነገር?
ቆይ አንቺ ሜላት ለዛ መስሪያ ቤት ስትለፋ ባለቤት ነው የምትመስለው ትይ አልነበረም እንዴ?
ቢሆንስ ታዲያ?
የተሻለ ለሚሰራላቸው የተሻለ ይከፍላሉ።
ለማንኛውም መጣሁ፣ ቤት እናወራለን። ምን ትላለች እሷ?
እና በዚህ ምክንያት ስራዋን ለቀቀች?
ስራ ቀይራለች፣ ግን ጓደኛዋ በደሞዝ ጭማሪ ስለበለጠቻት ሳይሆን ሌላ ስራ ስለጀመረች ነው።
እኔ ምልሽ ግን ቴትዬ፣ አብሮሽ ያለ ሰው ሲበልጥሽ አያናድድም?
ልክ በሆነም ባልሆነም መንገድ ሰዎች ሊበልጡን ይችላሉ። ለማሸነፍ ግን ራስ ላይ መስራት ነው።
ወይ ምን ልስጥሽ?
ቡና ይኖርሻል? እስቲ ሮብ አድርጊልኝ።
በስራ ወይንም በአኗኗር ሁኔታ ላይ የሚዛቡ እውነቶች አይኖሩም ማለት ባይቻልም የእኛ ትኩረት መሆን ያለበት ዓላማችንን አለመዘንጋትና ለግባችን አለመድከም ነው። እንደ ሌሎች ካልሆንን ብሎ ጠቦ የሚሰፋ ማንነትን ልክ ለማስመሰል ከመታገል ከራስ እውነት ታግሎ ለማሸነፍ መኖር ያዋጣል።
ኤዱ።
ወይ ማመጣሽ?
ወልዬን ውጭ በያት።
እሺ ይኸውልሽ እንግዲህ ኤድዬ የጀመርናትን ጨዋታ ማታ እንጨርሳታለን።
እሺ።
ሰላም ወይ።
ሰላም ወይ እናቴ።
ቶሎ በይ። እንደው ይቺ ቀዥቃዣ ልጅ አባቷን ባዶ ቤት ትታው መጣች።
ኧረ ተይ ፈቅዶላት ይሆናል። አንቺ ደግሞ ሳይፈቅድለትማ አትመጣም።
አባዬና ደረቁ ጦፍ ወሬ ይዘዋል። ስለፈቀደልኝ ነው የወጡት።
እሺ ቆይ ትቶት ብሄድስ?
የትም አልሄድም ስላለኝ ነው የመጡት።
ልደት አለብኝ ብለሽ ያስፈቀድሽው ለበኋላ ነው አይደል? በዚህ ሰዓት ምን ትሰሪያለሽ?
ከሌሎች ጓደኞቼ ጋር ብር አዋተን ስጦታ ለመግዛት ተስማምተናል። ኤደን ብር እሰጥሻለሁ ስላለችኝ ነው።
እና እንደዚህ ለብሰሽ ነው የምትሄጂው?
አዎ። ምን ነው?
አንቺ ግን ምን ነሽ? የወይና ልጆች ሰልባጅ ለብሰው ከአንቺ ይሻላሉ። አንቺ ግን ቆይ አንቺ ከነሱ በምን ታንሻለሽ?
እኔ ራሴን ከማንም ጋር አወዳድሬ አላውቅም።
ጎሽ የኔ ልጅ።
ምን እያልሽ ነው ወለላ?
ልጅቷ ልክ ናታ እንዴ?
እኮ ከማንም ሰልባጃ ማንሳት ሄድ።
ኧረ ተይ ተይ፣ ነውር ነው እንደዚህ አይባልም።
እና በተከበርኩበት ሰፈር ታዋርድኝ።
ክብር የምታገኙ ሰዎችን በመዝለፍ ነው።
ማንንም አልዘለፍኩም።
አሃ፣ ከዚህ በላይ አለባበስሽ ለምትሄጂበት ቦታ አይሆንም ማለት ነው የሚሻለው ወይንስ ሰዎችን ማንቋሸሽ?
ሁኔታዋ ስላናደደኝ ነው እንደዚህ የተቆጣዋት።
ከሰዎች አናት ላይ መውረድ ነው። ራስን ችሎ ስህተትን ማረም። እከሌን ብለጪ እከሌን አትብለጪ ምን የሚሉት ነው? ምን ማለት ነው?
ወልዬ ለንጽጽር ተጠቀምኩት እንጂ ማለት የፈለግኩት ጥሩ ልብስ ልበሺ ነው።
እንደዛ ነው የሚባለው። ሰው የሚኖረው ራሱን ለመሆን ነው እንጂ ሌሎችን ለመድገም አይደለም።
እማ ኤደንን ብሩን ተቀብያ ልምጣና እቀይራለሁ።
በሽ።
ለምንድን ነው የምትቀይሪው?
ጥሩ ለብሶ ለመሄድ ነው ቴትዬ።
እንደዛ ነው የሚባለው። እሺ ቻው ቻው ቻው።
እሺ።
እንዴ
ምን ነው ወለልዬ?
አንቺ እቺ የደን ጓደኛ አይደለች እንዴ?
እኔ እንጃ ፊቷን አላየሁትም። አንቺ ግን በምን አወቅሻት?
ቅድም ቅድም ይኸውልሽ የምሰራው ውጭ ሀገር ነው። ወንድሜ መኪናዬን ይዟል። ጓደኛዬ በመኪና ታደርሰኛለች ምናምን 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 ስትል ነበረ።
ናርዶስ ናት እንዴ?
እንደዛ ነው መሰለኝ ያለችው። ብቻ ስታየኝ ተጠማዛ ፊቷን አዙራ ሄደች።
ጓደኞቿ እንደምትበልጣቸው ስለምታውቅ ትንሽ ጉራ ቢጤ ያለባት።
እኔ የምለው ሁሉም ሰው የሚፎካከረው በቁስ ብቻ ነው እንዴ?
እና ምን አለ ወልዬ?
ምን አለ መልካም ስብዕና ለመውረስ ቢጣር።
ወልዬ ደግሞ ያን ያክል ሩቅ ማን ያስባል ብለሽ ነው?
አይደለማ። አንቺም ብትሆኚ ሰዎችን ለዘለፋ ከምታነጻጽሪ ከሌሎች መልካምነትና ጥንካሬ ልጆችሽ እንዲማሩ ማድረግ ነው ያለብሽ።
አይ ወልዬ ልክ ነሽ እኮ ግን
ግን ብለሽ ነገር አታፍርሽ። እንደ ከሌ ማለት ተገቢ የሚሆነው መልካም ስብዕናን አይተን ልንኖረው ስንጥር ነው። አለያ ግን ከሌሎች ጋር አጉል ፉክክር ውስጥ መግባት ወደድንም ጠላንም መጥፎ ስሜትን በመፍጠር የመለወጫ ጊዜያችንን ይሻማል። በአቋራጭ ሂዱ በሕገ ወጥ አሊያም በትክክለኛው ጥረው ግረው፣ የነሱ ቦታ የነሱ ነው። ከህሊናችን ተቀያይመን እኛ ሰው ከመሆናችን አንጉደል። ወደ ግባችን የሚያደርሱንን መልካም መንገዶችና አማራጮች ሁሉ ተግብረን ከስኬታችን እንገናኝ። ጥጋችን ገና ሊሆን ይችላል። ጥረታችንም ይቀጥል። እንደ ገሌ ሳይሆን እንደ ራሳችን በእውነትና በጥረት በእኛ መንገድ መጓዝ መልካም ግብ ላይ አያደርሰንም? አምላክ ይጠብቅሽ ኢትዮጵያዬ።